ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 15 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። አብን ለራያ መወረር ፋኖን ተጠያቂ ለማድረግ መሞከሩ ተነግሯል። የአማራ ሕዝብ ዓለም አቀፍ ድጋፍ አያስፈልገውም ሲልም ተሰምቷል። ህወሓት ከብልጽግና ጋር ለማዋሃድ እየተደራደረ መሆኑ ተነግሯል። በዚህ ጉዳይ ላይ ደብረ ጽዮንና አደም ፋራህ በመቀሌና በአዲስ አበባ ስብሰባዎችን ማድረጋቸው ተነግሯል። በባህር ዳር ከባድ ተኩስ እየተሰማ እንደሆነ ተሰምቷል። ከተማው ውጥረት ውስጥ ገብታለች። ፋኖ ጥቃት እየፈጸመ ነው። የደቡብ ጎንደሩ ጉና ክፍለ ጦር መግለጫ ሰጥቷል። መግለጫውን ይዘናል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አብን የአማራ ህዝብ እርዳታ አያስፈልገውም ማለታቸው እያነጋገረ ነው። የአማራ ብሔራዊ ንቅናቄ አብን በሰጠው መግለጫ ህወሓት በሰሜን ወሎ ራያ አካባቢዎች በተደራጀ መንገድ ወረራ በመፈጸም በብዙ ሺህ የሚቆጠሩ የአካባቢው ነዋሪዎችን በማፈናቀል በራያ ባለ አላማጣና ኦፍላ ወረዳዎች እንዲሁም በኮረም ከተማ የሚገኙትን የህዝብ የመንግስትና የሃይማኖት ተቋማትን ንብረት ዘርፏል። የአካባቢውን አርሶ አደሮች አዝመራ ዘርፏል። በቃጠሎ ጭምር አውድሟል። ቤት ለቤት እየገባ ጌጣጌጦችን ሳይቀር ከእናቶች ላይ ቀምቶ ወስዷል። የቤት እንስሳቶችን አጓጉዟል። ከአርሶ አደሩ ጓዳ የተገኘን እህል ጭኗል እያለ ይቀጥላል። ፓርቲው በአካባቢው የተፈጸመውን ወረራ በሚመለከት እየወቀሰ ያለው ህወሓትንና ፋኖን ሲሆን የአማራን ምድር የጦር አውድማ አድርጎ የከረመውን ብልጽግናንና ተላላኪውን ብአዴንን ሲወቅስ ግን አይሰማም። ምክንያቱም መግለጫውን ለሚያወጡት ለነበለጠ ሞላ አድርጎ ስልጣን የሰጡትን ቅንጡ መኪናና ምቾት እንዲኖራቸው ያደረጉ ናቸውና። አብን በመግለጫው ይቀጥልና ህወሓት በጎንደር በኩል የወረራና የጥፋት ተግባራትን ለመፈጸም አቅዶ እየተንቀሳቀሰ መሆኑን መረጃዎች ያሳያሉ ይላል። ነገር ግን ህወሓትና ብልጽግና አዲስ አበባና መቀሌ ላይ ተስማምተው የተለዋወጡትን የራያ የአማራ ርስትን ሊሰጣጡ ያሰቡትን የጠለምትና የወልቃይት አካባቢዎች በሚመለከት አብን መፍትሄውን የሚጠይቀው ራሱ ብልጽግናን መሆኑ አነጋጋሪ ሆኗል። አብን አክሎም በተቃራኒው በአማራ ስም ዘውትር የሚምል ሆኖም ህዝባችን ላይ የሚፈጸመውን ግልጽና በቀላሉ የሚታይ ሰቆቃ የሚክድና የሚያድበሰብስ የህዝባችንን ድምጽ የሚቀማና የሚያፍን የአማራ ስብስብ መኖሩ በግልጽ ተስተውሏል ብሏል። አብን ይህን እያለ ያለውን ፋኖና የፋኖ ደጋፊ ሚዲያዎችን መሆኑ ግልጽ ነው። ለአማራ ህዝብ እየታገሉና እየተዋደቁ ያሉ ፋኖችን በአማራ ህዝብ ስም ምቾታቸውን ያደላደሉት እነበለጠ ሞላ የመውቀስና የመክሰስ ሞራል አላቸው እንደሚለውን ለአድማጭ ተመልካቾች የምንተወው ጉዳይ ነው። ነገር ግን የፋኖ አመራሮች ከሰሞኑ እየሰጧቸው ባሉት መግለጫዎች የህወሓትን ወረራ እያወገዙ ሲሆን በወረራውም የብልጽግና እጅ እንዳለበት አሳውቀዋል። በመሆኑም ለዚህ ምላሽ የሚሆን እርምጃ እንደሚወስዱ እየገለጹ ነው። አብን ተከታታይ ጦርነቶች እየደቆሱት ያለውንና በመሬቱ በብልጽግና በህወሓትም የተወረረውን የአማራ ህዝብ ከአንዱ ጋር ወግኖ ለትግል ዝግጁ መሆን ይኖርበታል ሲል ተሰምቷል። ለትግራይ የሚደረገውን ድጋፍ ምዕራባውያን ለአማራ አላደረጉም የሚሉት እነበለጠ ሞላ በተራድኦ ስም የሚመጣ መናኛ እርዳታ በምንም መልኩ ከችግሩ የማያላቀው በመሆኑና ይልቁንም የሰነፍንና የጥገኝነትን ባህል የሚያጣባው ነው ሲሉ የአማራ ህዝብ ድጋፍ እንደማያስፈልገው ጠቁመዋል። በቅንጡ ኑሯቸው የማይደራደሩት የአብን ሰዎች ለአማራ ህዝብ ግን ድጋፍ አያስፈልገውም ሲሉም ተሳልቀዋል። ህወሓት ከብልጽግና ጋር ለመቀላቀል በድርድር ላይ መሆኑ ተነገረ። በደብረ ጽዮን የሚመራው ህወሓት ከ4 ዓመት በፊት ህገወጥ ነው ያለውን ገዢውን ፓርቲ ብልጽግናን ለመቀላቀል ተከታታይ ድርድሮችን እያደረገ መሆኑን ከተለያዩ ምንጮች ሰምቻለሁ ስትል ዋዜማ ራዲዮ ዘግባለች። አልተስማማንም በሚል 1 ሚሊዮን ህዝብ ያለቀበትን ጦርነት ከመሩ በኋላ የህወሓት ሰዎችና ብልጽግና ወደ አንድ እንምጣ በሚል ድርድር መጀመራቸው እያነጋገረ ነው። ይህ ድርድር ቀድሞውንም የሁለቱ አካላት ጦርነት የስልጣን እንጂ ከህዝብና ከሀገር ጋር የተገናኘ አይደለም ሲሉ የነበሩ አካላትን ሀሳብ ያጠናከረ ነው። ደብረ ጽዮን የሚመራው ህወሓት አብይ የሚመሩትን ብልጽግናን በመቀላቀል አብሮ ለመስራት መስማማቱን ቢገልጽም ነገር ግን ፓርቲውን ለመቀላቀል ቅድመ ሁኔታ እንዳስቀመጠ ተዘግቧል። ከብልጽግና በፊት የነበረው ኢህአዴግ እኩል የስራ አስፈጻሚና ማዕከላዊ ኮሚቴ ውክልና ያላቸው አራት ንዑስ ፓርቲዎች ጥምረት ሲሆን ብልጽግና ግን አንድ ወጥ ፓርቲ ነው። የብልጽግና የፓርቲ ውክልና በህዝብ ብዛት የሚወሰን እንጂ እንደ ኢህአዴግ አባል ድርጅቶች እኩል ውክልና አይኖራቸውም። አሁን እየተደረገ ባለው ድርድር ህወሓት የብልጽግና ፓርቲ ህገ ደንብ ተሻሽሎ በፓርቲ ውስጥ አባል ድርጅቶች እኩል የማዕከላዊ ኮሚቴና የስራ አስፈጻሚ ውክልና እንዲኖራቸው ይፈልጋል። ብልጽግና ግን ህወሓት የተናጠል ህልውናውን አክስሞ ብልጽግና እንዲቀላቀልና ውክልናውን በትግራይ ህዝብ ቁጥር ልክ የሚወሰን መሆኑን ይገልጻል። ደብረጽዮን ገብረ ሚካኤል በአዲስ አበባ ተገኝተው ይህን ድርድር የጀመሩት ሲሆን ከ2 ሳምንት በኋላ የብልጽግና ምክትል ሊቀመንበር አደም ፋራ ወደ መቀሌ ተጉዘው በጉዳዩ ላይ በስፋት ተነጋግረዋል። በህወሓት በኩል ብልጽግናን መቀላቀል ስህተት ነው፣ አስፈላጊ አይደለም ብለው የሚያምኑ አመራሮች ቢኖሩም ውህደቱ ለትግራይ ችግር መፍትሄ ለማምጣት ጠቀሜታ አለው፣ በተለይም የትግራይን ጸጥታና ደህንነት ለማስጠበቅ ከብልጽግና ጋር አብሮ መቆም አስፈላጊ ነው ብለው የሚያምኑም አሉ ይላል የዋዜማ ዘገባ። አብይ አህመድ ከ3 ዓመት በፊት ጦርነቱ ከተጀመረ በኋላ ለፓርላማ በሰጡት ቃል ህወሓቶች ብልጽግናን ቢቀላቀሉ ኖሮ ቢያንስ ያላቸውን ነገር ማስጠበቅ ይችሉ ነበር ብለው ነበር። ከሰሞኑ ደግሞ የህወሓት ምክትል ሊቀመንበሯ ፈትለወርቅ ገብረ እግዚአብሔር አብይ አይደለም አገር ወረዳ የመምራት አቅም የለውም ማለታቸውን የሚያሳይ ቪዲዮ ተለቋል። ውጥረት በነገሰበት ባህር ዳር ከባድ የተኩስ ልውውጥ እየተካሄደ መሆኑ ታወቀ። በተከታታይ በሚያደርገው ጦርነትና በሚሰራው ፓርክ ምክንያት የአገሪቷን ሀብት እያወደመ ያለው የአብይ አህመድ አስተዳደር ጦር ያወጀበትን የአማራ ህዝብ ግብር እንዲከፍል ለማስገደድ እየሞከረ ነው። ይህን ተከትሎ በአማራ ክልል የተለያዩ አካባቢዎች ግብር ለማስከፈል እንቅስቃሴ እያደረገ ሲሆን በተለይም በባህር ዳርና በደብረ ማርቆስ ግብር ለማስከፈል በሚደረገው እንቅስቃሴ ፋኖ ከፍተኛ እርምጃ እየወሰደ መሆኑ ታውቋል። ከዚህ የግብር ማስከፈል እንቅስቃሴ ጋር በተገናኘም በባህር ዳር ፋኖ እርምጃ እየወሰደ መሆኑ ታውቋል። ከሰባት አሚት እስከ አዲሱ መናኸሪያ፣ ከሆምላንድ ሆቴል እስከ አማራ ማስ ሚዲያ ኮርፖሬሽን አሚኮ ድረስ ከባድ ውጊያ እንዳለም እየተነገረ ነው። በጭስ አባይ፣ በአየር መንገድና በመኮድ አካባቢ የፋኖ ኃይሎች ከባድ የማጥቃት እርምጃ እየወሰዱ መሆኑ ታውቋል። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ቃል አቀባይ ለአንከር ሚዲያ እንደተናገረው በባህር ዳርና አካባቢው ሰባት ቦታዎች ላይ የተኩስ ልውውጥ እየተካሄደ ነው። ነገር ግን የፋኖ ኃይሎች እየወሰዱት ነው ስለተባለው ጥቃት ዝርዝር መረጃ ይዘው እንደሚመጡ ተናግሯል።
ሰው የኔ አባት እባላለሁ። የአንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ ነኝ። በትናንትናውና በዛሬው ዕለት በባህር ዳር የተፈጠረው ሁኔታ ምንድን ነው? ባህር ዳር ከተማ ላይ እንደሚታወቀው ሌሎች አካባቢዎች መሰብሰብ ያልቻለውን ግብር ይህ ከተማው ላይ ጫና በመፍጠር የ100,000 ብር ወይም የ50,000 ብር ወረት ያላቸውን ነጋዴዎች 200 እና 300 ሺህ ብር ግብር እንዲከፍሉ በማስገደድ ህብረተሰቡም ለዚህ ጨፍጫፊ ኃይል ግብር አንከፍልም በማለት እስካሁን ግብር አልከፈለም ነበር። ነገር ግን አሁን ላይ አስገዳጅ ሁኔታዎችን በማሰማራት በትናንትናው ዕለት በቀበሌ 14 እነዚህን የእነሱን ሰብሳቢ ኃይሎች አሰማርቶ ሱቆችን እያሸጉ ነበረ እና ለማስተማሪያ ይሆን ዘንድ በሁለቱም ላይ የእርምት እርምጃ ተወስዶባቸዋል። በተመሳሳይ በዛሬው ዕለት በቀበሌ 16 ተመሳሳይ ስራቸውን ቀጥለው ነበር። በእነዛም ላይ ተመሳሳይ አይነት የእርምት እርምጃ ተወስዷል። ቀጣይ የንግድ ማህበረሰቡም ሆነ እነዚህ ለብልጽግና ለድሮን መግዣና ለአማራ ሕዝብ መጨፍጨፊያ ገቢ የሚሰበስቡ አካሎች ከድርጊታቸው የማይቆጠቡ ከሆነ ተመሳሳይ የእርምት እርምጃ እንደምንወስድ ማሳያ የሚሆኑ ሙከራዎችን ነው ያሳየን። በተመሳሳይ በዛሬው ዕለት በአድማ ብተናና በመከላከያ በኩል ባህር ዳር ከተማ ላይ ከፍተኛ ውጥረት ተፈጥሮ ነው የሚገኘው። በአሁኑ ሰዓት ሰባት ቦታዎች ላይ የተኩስ ድምጾች ይሰማሉ። በተመሳሳይ ብዙ ቦታዎች ላይ ቦምብ እየተወራወሩ ነው የሚገኙት። ይህ ሁነት የተፈጠረው ባህር ዳር ላይ ነው። በተመሳሳይ እኛ በምንመራው ክፍለ ጦር ዙሪያ ውስጥ በትናንትናው ዕለት መራዊ አካባቢ ተክለ ሃይማኖት ቤተክርስቲያን ውስጥ ቃጠሎ ፈጥሮ ነበር። እዛ ምሽግ አላቸው እነሱ። ህብረተሰቡ እሳቱን ለማጥፋት ሲሄድ ተኩሰው ህብረተሰቡን መለሱት። ከዛ በኋላ ምንድነው መነኮሳት እሳቱን እያጠፉ ባለበት ሰዓት በመነኮሳት ቤት ገብተው ያላቸውን ሀብትና ንብረት ይዘው ወጥተዋል። በዛሬውና በትናንትናው ዕለት በእኛ ክፍለ ጦር በሚመራው ቀጠና ውስጥ የተከሰቱ ክስተቶች እነዚህን ይመስላሉ።
የክፍለ ጦሩ ሰብሳቢ ፋኖ መንግስቱ አማረ አክሎ እንደገለጸው በባህር ዳር ከፍተኛ ቁጥር ያለው የአድማ ብተና ኃይል ከመከላከያው ጋር እንደተፋጠጠና ሊከዳ መዘጋጀቱን ተናግሯል። ፋኖም በከተማዋ ዙሪያ በርካታ ሻለቃዎችን እንዳዘጋጀ የገለጸ ሲሆን አሁን ላይ በባህር ዳር ከተማ ከባድ የተኩስ ልውውጥ እንዳለም ተናግሯል። ከተማዋም በተኩስ እየተናጠች ነው።
ጥሩ፣ ምንድነው ባህር ዳር ላይ በደረሰን ያለ መረጃ አሁንም ተኩስ አላበቃም። እንደሚታወቀው ሰሞኑን በየቀጠናው የአድማ ብተና አባላት ከብልጽግና እየከዱ ካላቸው መዋቅር እየከዱ ይገኛሉና እሱን ተከትሎ ባህር ዳር ላይ በአድማ ብትንና መከላከያ መካከል ሰፊ ውጥረት ተከስቷል። እሱ የተከስቶ አንዳንድ የአድማ ብትን አባላት ከተማው ላይ ተኩስ የከፈቱ እንዳሉ ነው መረጃዎች የሚያሳዩ። ተመሳሳይ ደግሞ ከሰባት ያላነሱ ፍንዳታዎች ጣና ክፍለ ከተማ ጨምሮ ፋኖ አደረጃጀቶች ፍንዳታዎች ተፈጽሟል። ሰዎችንም target ያደረጉበት ሁኔታ ነው ያለን። የከተማው ውጥረት በዚህ አግባብ ነው። ይከዳሉ ተብሎ የሚጠበቁ ወይም ደግሞ ወደ ፋኖ ይቀላቀላል ተብሎ የሚጠበቅ ሰፊ የአድማ ብትን አባላት አለ። እሱ እሱን ለመጠበቅ ከተማው ተወጥሯል። በዚህ መካከል ነው ውጥረቱ የነገሰው መሰለኝ። ይህ ጉዳይ የተከሰተው አሁን ከመሸ ከ1 ሰዓት በኋላ ነው። ተኩሶችም ውጥረቶችም የጨመሩት ከ1 ሰዓት በኋላ ነው። እንግዲህ ከ1 ሰዓት፣ ከምሽቱ 1 ሰዓት ማለት ነው። እንግዲህ ከምሽቱ 1 ሰዓት በኋላ የንግድ የሚሆን የግል ተቋማትም የመንግስት ተቋማትም ዝግ ናቸው። እንግዲህ ነገ ምን ይሆናል አናውቅም። አሁን ባለው በተጨባጭ ሁኔታ ግን መንገዶች በሙሉ በውጥረት፣ በመከላከያ ሰራዊት በውጥረት ነው ያሉ። እንዲሁም ደግሞ አድማ ብተና የሚገኝባቸው፣ የሚሊሻ አባላት የሚገኝባቸው ቀጠናዎችም በተመሳሳይ እርስ በርስ ተዘባብቀው አለመተማመን የነገሰበት ይመስላል። በተቋማትና በተቋማት መካከል ያለው ነገር ይህ ነው።
በሜጀር ጀነራል ውባንተ አባተ የተመሰረተው ጉና ክፍለ ጦር በአዳዲስ አመራሮች መዋቀሩን ይፋ አደረገ። በሜጀር ጀነራል ውባንተ አባተ የተመሰረተውና የተመራው የአማራ ፋኖ በጎንደር ጉና ክፍለ ጦር ራሱን እንደ አዲስ አደራጅቷል። ይህን አዲስ አደረጃጀት በተመለከተ መግለጫ የሰጠው ክፍለ ጦሩ ለሆዳደር አማራዎች፣ ለአድማ ብተናና ለሚሊሻ አባላት እንዲሁም ለፋኖ ትግል ደጋፊዎች ጥሪ አቅርበዋል። በጥሪው አድማ ብተናና ሚሊሻው ህዝቡን መውጋት አቁሞ ከአማራ ህዝብ ጎን እንዲቆም፣ ሆዳደር አማራው ከሆዱ ይልቅ ህዝቡን እንዲያስቀድም፣ የትግሉ ደጋፊና መላው ህዝብ ደግሞ አስፈላጊውን ድጋፍ እንዲያደርግ ጠይቋል። በተጨማሪም ከውባንተ መስዋዕትነት በኋላ በአዲስ አመራር የተዋቀረው ክፍለ ጦሩ አመራሮቹን ይፋ አድርጓል።
ስለዚህ በጉና ክፍለ ጦር በሚያስተዳድራቸው ሁሉም ወረዳዎች የምትገኙ፣ በጥቅም ተደልለህ አማራን እየወጋህ ያለህ ሚኒሻ፣ ፖሊስ፣ አድማ ብተናና የብልጽግና ስርዓት አስፈጻሚ፣ ብልጽግና ማንንም የማይምር ሰይጣናዊ ስርዓት መሆኑን ተገንዝበህ የአማራ ፋኖ በጎንደር ወደ ጉና ክፍለ ጦር እንድትቀላቀሉ ጥሪ እናቀርባለን። የጉና ክፍለ ጦር ታሪካዊ ክፍለ ጦር በመሆን በቅርቡ በጀግንነት የተሰዋውን መሪያችን ዓላማ ለማሳካት በአዲስ የክፍለ ጦሩን አመራሮች አዋቅረናል። በመሆኑም አንደኛ፣ የተወደዳችሁ የክፍለ ጦሩ አመራሮችና አባላት፣ በተሰውት ጓዶቻችን ሳንቆዝም በእልህና በመወኔ በመነሳት የተሰውበትን ዓላማ የአማራ ሕዝብ ስቃይን አስወግደን የአማራን ብሎም የኢትዮጵያን ሕዝብ ነጻ በማውጣት ሀገራችን የሰው ልጅ ሰው በመሆኑ ብቻ የሚከበርባት ሀገር እንድንገነባ አደራ ማለት እንፈልጋለን። ሁለተኛ፣ በገንዘብና በስልጣን ተደልለህ እምነትክን ማንነትክን የሸጥክ ሆዳደር ባንዳ ወደ ቤት ተመልሰህ ልጆችን እንድታሳድግ እያሳሰብን፣ የማትመለስ ከሆነ በየትኛውም ሁኔታና ቦታ ከአማራ ፋኖ ንስር ዓይን ማምለጥ ስለማይቻል እርምጃ የሚወሰድብህ መሆኑን እንገልጻለን። ሶስተኛ፣ የተወደዳችሁ የትግል ደጋፊዎቻችንና የአማራ ሕዝብ ብሎም የኢትዮጵያ ሕዝብ ጭቆና ያሳሰባችሁ በሁሉም አህጉር የምትገኙ ከጎናችን በመሆን ድጋፋችሁን አጠናክራችሁ እንድትቀጥሉ እያሳሰብን፣ የክፍለ ጦሩ አደረጃጀትን በተመለከተ እንደሚከተለው እየገለጽን፣ አንደኛ፣ አርበኛ አምሳሉ ማዘንጃ የክፍለ ጦሩ ወታደራዊ ዋና አዛዥ፣ ሁለተኛ አርበኛ ቢራራ ደምሴ ወታደራዊ ምክትል አዛዥ፣ ሶስተኛ አርበኛ አንዳርጌ አስፋው ዘመቻ መሪ፣ አራተኛ አርበኛ ሀብታሙ አጠቃ ምክትል ዘመቻ መሪ፣ አምስተኛ አርበኛ ጌትነት ክፍለ ጦር አስተዳደር፣ ስድስተኛ አርበኛ በላይነው ቢሰጥ ፋይናንስና አስተዳደር፣ ሰባተኛ አርበኛ አዛዥ ደሳለኝ የክፍለ ጦር ሎጂስቲክ፣ ስምንተኛ አርበኛ ወንዷንተ ተስፋዬ ወታደራዊ ምልመላና መረጣ፣ ዘጠነኛ ፋኖ ምረት አሳየ የክፍለ ጦሩ የህዝብ ግንኙነትና ቃል አቀባይ፣ አስረኛ ፋኖ ያሬድ ገደፋው ምክትል የህዝብ ግንኙነት፣ 11ኛ ፋኖ ድረሱ ሞላ የክፍለ ጦሩ ጸሐፊ፣ 12ኛ ፋኖ አደራጀው ደሴ ቁጥጥር፣ 13ኛ ፋኖ መሰለኝ ያለም የፖለቲካ ዘርፍ ኃላፊ መሆናቸውን እንገልጻለን። ፋኖ ምረት አሳዬ አማራ ፋኖ በጎንደር የጉና ክፍለ ጦር የህዝብ ግንኙነትና ቃል አቀባይ። ፋኖነት የአባቶቻችን ደምና የልጆቻችን ዋስትና ነው። ሚያዝያ 2016።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።